ላይ ሆና በእጇ ቁርአን ይዛ መቅራት ትችላለች ወይስ አትችልም ይላል የመጀመሪያው ጥያቄ። ሐይድ ላይ ያለች ሴት መስጅድ ገብታ ሙሐደራ ማዳመጥ ትችላለች ወይስ አትችልም? ፎቶ መነሳት በሸሪዓችን እንዴት ይታያል ይላል። ሰዎች ሲካሰሱ መጨረሻ ላይ ወጪና ኪሳራ ይከፈለን ብለው ይጠይቃሉ። ዶክተር፣ ይሄ ከዲናችን አንጻር እንዴት ይታያል የሚል ጥያቄ መጥቷል። ሴት ኢማም ሆና ማሰገድ ትችላለች ወይ? ፋቲሓ መቅራት የማይችሉ ሰዎችን አብረዋት ቢሰግዱ እነሱ ፋቲሓን ሳይቀሩ እሷን ተከትለው መስገድ ይችላሉ ወይ? ኢማም መሆን ከቻለች ምን ብላ ነውስ መነየት ያለባት? አንድ ሰው ዚክር ወይም ሰለዋት ሁሌ ሲጀምር ሊላሂ ተዓላ ብሎ ከጀመረ ትንሽ እንደቆየ አቋረጠውና ዚክሩንም ሰለዋትንም ከተወሰነ ደቂቃ በኋላ መልሶ ሲጀምር በድጋሚ ሊላህ ማለት ይጠበቅበታል ወይንስ በመጀመሪያው ማብቃት ይችላል? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። የጠይቁ ፕሮግራማችን አሁን ይጀምራል። እንደተለመደው እስከ ፕሮግራማችን ፍጻሜ ድረስ ዛሬ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዐለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ዶክተር?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬም እንደተለመደው እንግዲህ ጥያቄዎች መጥተዋል ከተለያዩ አቅጣጫዎች። ከመጀመሪያው በ record የላከልን ወንድማችን ኑር አሕመድ አለ፣ ከአዲስ አበባ ነው። በ0920 መጨረሻው 50 ነው የላከልን ጥያቄውን። አድምጠን እንመለስና ያው ምላሹን ይሰጡናል ማለት ነው።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ናችሁ ሸዎቹ? አልሐምዱሊላህ እኛ ደህና ነን። ነሻ አቡበከር ሁሉም ሰላም ናችሁ? ጥያቄ ነበረኝ። ጥያቄ ምንድነው? ጦሪቃ የሚባለው ምን ማለት ነው? እንደገና ደግሞ የሰማንያ ጦሪቃ፣ የረሻድያ ጦሪቃ የሚባለው ይህንን ብታብራሩልን ነው። ኑር አህመድ ነኝ ከአዲስ አበባ።
መርሐባ።
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን ዩቀዊለና አልሐቀ ሐይሱማ ኩና።
አሚን።
ስለ ጠሪቃ ያው ከዚህ በፊት ትንሽ ነገሮችን አንስተናል። ባጭሩ አጠሪቀቱ هي أخذ العهد من الشيخ፣ ከሸይኽ ሙረቢ ከሆነ ሸይኽ፣ አህልያ ካለው ሼኽ፣ አላህን ይፈራል፣ አላህን ያውቃል፣ በዲኑ ላይ እውቀት አለው ከሚባል ሰው ከሱ አህድን መያዝ ነው። ወይም ደግሞ አላሁ ተዓላ ለማውሳት ዚክር ለማድረግ። ያኒ አኽዙ ልዓህድ ሲባል በምን ጉዳይ ነው ቃል የሚገባው፣ ቃል የሚገባባው ሲባል ቢአን የልተዚመ ዚክረን ሙዓየነን፣ የሆነ የተወሰኑ ዚክሮች የሼኹ የሚሰጡት ዚክሮች ይኖራሉ። ተህሊል ማብዛት ሊሆን ይችላል፣ እስትግፋር፣ አሰላት ዐላ ነቢይ፣ ተህሊል፣ ሌሎችም አዝካሮች የሚሰጡ ይኖራሉ። እንደ ጠሪቃው ያው የአዝካሩ ሁኔታ እንደ ጠሪቃው ይለያያል። የሚመሳሰሉም አሉ። ያ የተሰጠውን ዚክር በቋሚነት ሁሌ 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 ጊዜውን እየጠበቀ በማለት በዚያ ላይ በስቲቃማ በቀጣይነት እንዲሰራው ነው። ይህንን ከሼኹ በሚወስድበት ሰዓት የሚሰጥ ማዕናዊ ነገርም አለ። እኛ ዛሂረን ያው ዚክር ሰጡት ይህንን በላሉት የሚለውን እናያለን። ባጢነን ደግሞ በውስጥ ደግሞ አስራር የሚባል ነገር አላህ ባሪያዎቹ ልብ ውስጥ ያስቀመጠው ባሪያዎቹ ላይ ያደረገው ትልቅ ሲር አለ። ይሄ አስራር የሚተላለፍበት የሚሸጋገርበት ሁኔታ አለ። ደጋግ ሰዎች የአላህ ምርጥ ባሪያዎች በአይናቸው ተርቢያ የሚያደርጉም አሉ፣ በእይታ የሚያሳድጉም አሉ። እና ይሄ አንዳንዶች ይህን ሲሰሙ ግራ ሊገባቸው ይችላል። እንዴ እነሱ እንደዚህ አይደሉ እንዴ፣ መክሉቅ አይደሉ እንዴ፣ ፍጡር አይደሉ እንዴ ሊሉ ይችላሉ።
መክሉቅ የሆነው ምግብ ሰውነታችንን እያፋፋው አይደለም ወይ? እያሳደገው አይደለም ወይ? መክሉቅ የሆነው አየር ህይወታችንን እያቆየልን አይደለም ወይ? አላህ ሰበብ አድርጎት። መክሉቅ የሆነው ውሃ ደማችን ደም እንዲኖር ሰውነታችን ላይና እንዲንቀሳቀስ እያደረገ እየጠቀመን አይደለም ወይ? ወሀከዛ አላሁ ተዓላ ከባሪያዎቹ የመረጣቸው ደጋግ ባሪያዎች አሉ። እነሱ ላይ ያስቀመጠው አስራር አለ። ያንን የእሳቸውን ወይም የኚህን ሼክ፣ የዚህን ዓሊም፣ የኚህን አላህን ፈሪ ሰው ሙሪድን ያሳድጉታል። በተርቢያ ሸሪዓን በጠበቀ መልኩ የሚሰጡት አዝካሮች አሉ፣ አውራዶች አሉ። ኢልዘም ሀዘ ዚክር ብለው ይሰጡታል። ያንን ይዞ በቋሚነት ያን እየዘከረ ይቆያል። ለምሳሌ አጠሪቀቱ ሪፋዕያን በምሳሌ መልክ ብንወስድ ሶስት አይነት ዚክሮች አሉት እዛ የሚባለው ላይ። እስትግፋር አለው 100 ጊዜ። ያው ይሄ መርተበል ኡላ መርሐለል ኡላ የሚባለው ነው። እያደገ የሚሄድበት ሁኔታ አለ። ግን በትንሹ 100 ጊዜ እስትግፋር፣ 100 ጊዜ አሰላት ዐለ ነቢይ፣ 100 ጊዜ ደግሞ ላኢላሃ ኢለላህ ታህሊል አለ። ይህንን ጠዋትም ማታም ጠዋትም ማታም ሁሌ ይህንን ይላል። እነዚህ መሻይኾች ምን እያደረጉለት ነው? ይህንን ሙሪዳቸውን ለኸይር ስራ በር እየከፈቱለት ነው። ዩሰሊኩነሁ ወደ መንገድ እያስገቡት ነው። የዚክርን ጣዕምም እንዲያጣጥም ቀስ በቀስ የልቡም ሁኔታ እየተሻሻለና እየተስተካከለ ይመጣል። ደዋኡል ቀልብ ነው፣ የልብ መድኃኒት ነው። ረሱሉላሂ ሰለላሁ ዐለይሂ ወሰለም አልቀልቡ የስዳ፣ ልብ ይዝጋል አሉ። ከማ የስደኡል ሐዲድ ማለት ነው። ብረት እንደሚዝገው የልብ ዝገትም አለ። የልብ ዝገት የሚያስቸግራቸው ሰዎች ናቸው አሁንም በዚህ ጉዳይ የሚያዝጉን እኛንም። እና ልብ መዛጉ የሚያጋጥም ነገር እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ከዚያስ ወጀላኡሁ ልእስትግፋር ነው ያሉት። ይህንን ዝገት ማስወገጃና ማጠቢያ ንጹህ ማድረጊያ መወልወያ እስትግፋር ነው። እና ከመሻይኾች ከሚሰጧቸው አዝካሮች መካከል እስትግፋር ይገኝበታል። እንዲህ እንዲህ ያሉ አዝካሮችን ሰው ልቡን እንዲያጥብበት፣ ከአላህ ጋር ያለው ዓላቃ እንዲጠነክር፣ ከማላ ያዕኒ ከማይረባ እንዲያውም ከሚጎዳ ንግግር ምላሱን ጠብቆ ወደ ዚክር እንዲመጣ፣ አኺራውን እንዲገነባ፣ ቀብሩን ከመግባቱ በፊት እንዲያሳምር መጃልና እድል ያመቻችለታል። ይሄ ቢድዓቱን ሐሰና ብለው ነው ዑለማዎች የሚይዙት። መልካም የሆነ ጅማሬ ግን አስል አለው። ከዚህ በፊት አንስተናል። ነቢያችን ዓለይሂ ሰላቱ ወሰላም ለሙዓዝ ያሏቸውን ነገር ጠቅሰናል። ያ ሙዓዝ إني أحبك لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك። ይሄ ከእሳቸው የተሰጠ ነገር ነው። إلزم هذا ማለት ነው፣ እንዳትተው ከፈርድ ሰላት በኋላ ይህንን በል ብለው ሰጥተዋቸዋል። أنواع الذكر ቢለያይ ምንም ችግር የለውም። እዚህ ጋር ዱዓ ነው፣ እዚያ ጋር እስትግፋር። ለሰይዱና ዓልይና ለፋጢማ إذا أخذتما مضاجعكما መተኛ ቦታችሁ ጋር መታችሁ አረፍ ስትሉ فكبرا 34 واحمدا 33 وسبحا 33። ይሄ ተቅዲሙ እና ተአኺሩ ችግር የለውም ይላሉ ዑለማዎች። لا يضر بأيهن بدأت። እና 34 ጊዜ ተክቢራ الله أكبر الله أكبر፣ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ። ይህንን እንዳተው።
ተክቢራው ግን 34።
34 ጊዜ ሆነ እና ይሄ ቁዋ ይሆንላችኋል። ኻዲም የጠየቀች ጊዜ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህን ያስተማሯት። እና ይህንን ዚክር ሁሌ ሙዳወማ አድርጊ ኃይል ይሰጥሻል አላት። እንግዲህ የዚክር ነገር አጀርና ሰዋብ ከማስገኘቱ ባሻገር እንደገና የሚሰጠው ደግሞ ሰውነት ላይ ራሱ ያለው አተር አለ ማለት ነው። በዚክር ሰው ሊገነባ ይችላል። ለዚያ ነው አምዳድ አለ ከመሻይኾች የሚሰጥና የሚተላለፍ ሪዓያ አለ፣ ዒናያ አለ እና ፍዩዳት አለ። ይህንን ያው የቀመሰ ነው የሚያውቀው። ሩቅ የሆነ ሰው ሩቅ ነው የሚሆንበት። አልሙሂም ጠሪቃዎች ብዙ ናቸው። ወደ 40 የሚጠጉ ጠሪቃዎች አሉ። ከነዚያ ውስጥ አንዱ ሰማንያ ነው ጠያቂያችን ያነሳው። ረሻድያ ጠሪቃ አለ። እንደዚህ ወደዚህ ቀረብ ያሉ ጠሪቃዎች ናቸው። ከዚያ በፊት ደግሞ ወደ 900 ዓመት ያለፋቸው ጠሪቃዎችም አሉ። ያኔ ከ900 ዓመት በላይ እንግዲህ አልኢማም አሕመድ ሪፋዒ እና አልኢማም ሰይዱና ዓብዱልቃድር አልጂላኒ የነበሩት በስድስተኛው ሂጅራ 500 ውስጥ አካባቢ ናቸው የነበሩት። አሁን ያለንበት 15ኛ ሂጅራ ላይ ነው። እንግዲህ ከስድስተኛ እስከ 15ኛ 9 ክፍለ ዘመን አለ ማለት ነው። ከስድስተኛ ክፍለ ዘመን እስካሁን ድረስ እና ለ900 ዓመት ያክል ተጠብቆ የቆየ ቅርስም ጭምር ነው። ኢስላማዊ ቅርስም ጭምር ነው። ዑለማዎች እየተጠቀሙበት በአውራዱ በአዝካሩ አስራሩን እያዩ ያስተላለፏቸው እንዲህ አይነትም ጠሪቃዎች አሉ። ነቅሸበንድያ ጠሪቃ አለ። ሌሎችም ዘርዝረን ሁሉንም አንዘልቅም፣ ብዙ ናቸው። እና የሁሉንም ጠሪቃ አስል ጅማሬ ስንመለከት መነሻውና ምንጩ ሰሒሕ ነው። መብኒ ዐላ ልኪታብ ወሱና፣ ቁርአንን ኪታብን እንዲሁም ደግሞ ሐዲስን የነቢዩን ሱና መሰረት ባደረገ መልኩ ነው የተቋቋመው። ሸሪዓን የሚኻልፍ ይዘት የለውም ሲነሳ ከመሰረቱ ሲታይ ማለት ነው። ቲጃንያ ጠሪቃ አለ። ከመሰረቱ ሁሉም ጠሪቃዎች ጅማሬያቸው ደጋግ ሰዎች አላህን ፈሪዎች የጀመሯቸው ናቸው። ነዓም ቀድ የድኹሉ ኸለሉን ባዕደ ዛሊከ፣ ከጊዜ በኋላ ኸለል መግባት ሊያጋጥም ይችላል። አንዳንድ ጠሪቃዎች ሸሪዓ የሚኻልፍ ነገር ሲናገሩ ልንሰማቸው እንችላለን። ይሄ ጠሪቃ ሰዎች ይሄ እነሱ ያበላሹት ነገር ብለን እንወስደዋለን። ምንነቱን አስሉን መሰረቱን ግን ባጢል ነው አንልም። አንድ ሰው ራሱን ወደ ሰይዱና ዓብዱልቃዲር ጂላኒ ራሱን አስጠግቶ ቃዲርይ ነኝ ጠሪቀተን እያለ የቃዲርያ አዝካሮችን እያደረገ ነገር ግን ከሸሪዓ ጋር የሚጋጭ ነገር ካወራ ይህን ሰው ምንለው አንተ መስመር ስተሃል፣ አንተ ነው የተሳሳትከው እንጂ ጠሪቃው ትክክለኛ ብዙ አውሊያዎችን ያፈራ ጠሪቃ ነው። ወሀከዛ ሪፋዕያ ወሀከዛ አቲጃንያ ወሀከዛ ነቅሸበንድያ ሌሎችም እና እነዚህ ጠሪቃዎች አስላቸውን ምንነታቸውን ካወቅን ደጋግ ሰዎች የጀመሯቸው ጥሩ መንገዶች ናቸው፣ ወደ አላህ መቀረቢያ ናቸው።
እንደው አንዳንዴ በበይነ ጠሪቃ የሚታይ በይነ ጡሩቅ ልንለው እንችላለን። በጠሪቃዎች መካከል የሚታዩ አንዳንድ ነገሮች አሉ የምንሰማቸው። ለምሳሌ አንዱ አንዱን ጠሪቃ ከያዘ ሌላ መያዝ አይችልም የሚሉ ወይም ደግሞ ራሱ ይሄኛው ጠሪቃ አሁን እሱ እየተከተለ ያለው ጠሪቃ ከሁሉም ጠሪቃዎች የበለጠና የበላይ እንደሆነ የማሰብ ይሄ የቡድንተኝነት አይነት ይታያል። ይሄን ነገር እንዴት ነው ዶክተር?
እነዚህ ጠሪቃዎችን ሁሉንም ጥሩ ወደ አላህ የሚያደርሱ አህሉላህ የሆኑ የአላህ ባሪያዎች የጀመሯቸው ጠሪቃ ናቸው ብሎ ሁሉንም ቦታ መስጠት ነው ተገቢ የሆነው። እንደ ኢስላም እንደ ዘመን ምንም ችግር የለውም። ያኛው ይቀድማል፣ ይሄኛው ይከተላል። አንዳንድ ጠቅላይ የሚባሉ በዑለማዎች እይታ ባዩቸው ይሄኛው ጠቀለል ያለ ነው ወይ ነው የብዙ ጠሪቃዎች በር የከፈተ ነው በሚል ቅድሚያ የሚሰጧቸው ጠሪቃዎች አሉ። ግን አንዱን ንቆ አንደኛውን የራሱን አተልቆ ሌላኛውን ንቆ ግን አያስኬድም ይሄ። ምክንያቱም ሁሉም ውስጣቸው ያለው ዚክር ነው። አሰላት ዐለ ነቢይ፣ እንዲሁም ደግሞ ተህሊል፣ ተስቢሕ፣ ተሕሚድ፣ ተክቢር፣ አልሐውቀላ እነዚህ ናቸው። እነዚህን እንዴት አንዱን ከአንዱ እናስበልጣለን? እንዴት አንዱን አክብር ሌላኛውን እንንቃለን? አይሆንም። ይሄ በሸሪዓው አያስኬድም። በተለይ የኔ ጠሪቃ እንጂ ሌላ ውድቅ ነው የሚል ሰው ይሄ የውድቅነቱ ምልክት ነው። ይሄ ራሱ የእሱ የራሱ ውድቅነት ምልክት ነው። እና አህሉ ጡሩቅ ከዚህ በፊትም በነበረው በሚታወቀው ታሪካቸው አንዱ የአንዱ ደረሳ፣ አንዱ የአንዱ ጣሊብ የሆነ ጠሪቃ ይዞ ከዚያ በኋላ በዚያው ላይ ሰባት አድርጎ አላህ ደግሞ አህልያውን ሰጥቶት ሌላ ጠሪቃ እንዲያስቀምጥ ማስቀመጥ የቻለ ነው። ያደረሰውን ጠሪቃ ንቆት እኔ ይሄኛውን አልቀበለውም የሚል አይደለም። ያደረሰውን ስንል ያንን የያዘውን ጠሪቃ من باب المثال ጠሪቃ ሪፋዕያን ይዞ ያንን ሙዳወማ አድርጎ አላሁ ተዓላ ትልቅ አድርጎት አድርሶት ደህና ቦታ ላይ ከዚያ በኋላ ደግሞ አላህ አሳውቆት የሆነ ጠሪቃ ከሱ ደግሞ የሚጀመር ሌላ አዲስ ጠሪቃ እንዲያስቀምጥ ምክንያት ሆኖ የእሱን ጠሪቃ ሰዎች ይዘው ሲጓዙ፣ እሱ ያስቀምጠውን ሰዎች ለሰዎች ሰጥቶ ይዘው ሲጓዙ ሰዎቹ ያኛው ጠሪቃ ሳይሆን ሪፋዕያ ሳይሆን ይሄኛው ነው የሚበልጠው ማለት የለባቸው። ምክንያቱም ሼኻቸውንም እዛ ጋር ያደረሰው ይሄኛው ጠሪቃ ነው እና አንዱን ዝቅ አንዱን ከፍ ማድረግ የለም፣ ተገቢም አይደለም። አንዳንዴ የነፍስያ ጉዳይ ነው የሚሆነው፣ ማሕድ ሀወን ነፍስ ይሆናል። ነፍስ የያዘችውን ነገር እኔ ከሁሉም በላይ ነኝ ማለትን ትወዳለች፣ እኔ እበልጣለሁ ማለትን ትወዳለች። ያንን ይዛ ካልሆነ በስተቀር በሸሪዓ ሚዛን ይህን ነገር መዝኖ አንድ ሰው ያኛውን እንቶ ይሄኛውን ያዘው ማለት አይሆንም። ሌላኛው ሁለት ጠሪቃ በአንድ ላይ መያዝ አይቻልም የሚለው ጉዳይ ላይ አንተ ላኢላሃ ኢለላህ ማለትን አዘውትር ተብሎ አንድ ጠሪቃ መሰለን አልኢክሳር ሚን ተህሊል ነው ተብሎ ተሰጠ። ሌላ ሼክ ጋር ሄደ ደግሞ ሌላ ጠሪቃ ሰጠ። እዛኛው ላይ ደግሞ ያለው እንበል አሰላት ዐላ ነቢይ ነው መሰለን፣ ጠሪቃው ላይ በዋናነት የሚዘከረው አሰላት ዐላ ነቢይ ነው ብለን እንውሰደው። ሌላ ጠሪቃ ላይ ሄደህ ተስቢሕ፣ ተሕሚድ፣ ተክቢር፣ ተህሊል፣ ሐውቀላ ተሰጠህ። አይ እነዚያን ተወው ትባላለህ። በሸሪዓ ይጋጫል አይባልም። አንተ ተስቢሕና ተሕሚድ ተክቢር ተሰጥቶሃልና ሰላት ዐላ ነቢዩን ተወው አትባልም። ይህንንም ያኛውንም ማለት ትችላለህ። አንተ የምትወስደው ከሼኹ የሚሰጥህ የዚክር ተርቲብ ያንን ይዘህ ቀጥልበት ነው። ይህንንም ያኛውንም ያኛውንም ብትይዘው ምንም ችግር የለውም። ምንም ችግር የለውም። እንደ ሸሪዓ ይህንን ይዞ ያኛውን ከያዘ ይፈርስበታል አይባልም። ነዓም ሰው እንደ ሙረቢ አንድ ሼክ ሊኖረው ይችላል። አንድ ሼክ ሊኖረው ይችላል። እንደ ሙረቢ ሲባል በህይወቱ ጉዳይ የህይወቱን አካሄድ እንዲያስተካክል፣ እንዲህ ነገሮችን ተው፣ ይህንን አብዛ፣ ይህንን ቀንስ፣ ኽልዋም አስገብቶ ዚክርም ሰጥቶ ለማሳደግም እንዲህ አይነት ነገሮችን ለማስኬድ አንድ ሙረቢ ይኖረዋል ሰው። ሁለት ሙረቢ እንዳይጋጭበት ለማለት ነው። አንድ ሙሰሊክ አንድ ይይዛል። የዒልም ሼክ ብዙ ሼኾች ሊኖሩት ይችላል። የተስሊክ አንድ ሰው ሊሰልከው ይችላል። ይህ ማለት ግን ሌሎቹ ጋር ደግሞ ይሄ ሼኹ ቢሞት፣ ወደ አኼራ ቢሸጋገር ወይም በሐያት እያለ እሱ ሌላ ቦታ ሌላ አገር ቢሄድ ሌላ ሼክ አይኑረው ማለትም አይደለም። እና ዲን ላይ እንዲህ አይነቱ ይጋጫል ብሎ ማሰቡ ትክክል አይደለም። አይጋጭም። እስልምና እንዲያውም ያበረታታዋል፣ ይቀበለዋል። أكثرت من الصلاة على النبي ومن التهليل ومن التسبيح والتحميد والحوقلة وغير ذلك من الأذكار። ሌሎችም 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 አዝካሮችን አንተ አቅሙን አላህ ሰጥቶህ ማድረግ እስከቻልክ ድረስ املأ وقتك بذكر الله፣ ምንም የሚከለክል ነገር የለም። አንዳንዴ ቀዋዒዶቻቸውን ሙራጃዓ ባለማድረግና የአንዳንድ ሰዎችን ብቻ ንግግር በመስማት ይህን ጠሪቅ ከያዝ ይሄኛው መያዝ አትችልም እያሉ የሚከለክሉ አሉ። ወለይሰ ከዛሊከ።
መርሐባ ዶክተር። ወደ ተከታዩ ጥያቄ ልለፍ ዶክተር። በ0954 መጨረሻው 06 የተላከልን ጥያቄ አለ። አንዲት ሴት ሐይድ ላይ ሆና በእጇ ቁርአን ይዛ መቅራት ትችላለች ወይስ አትችልም? ይላል የመጀመሪያው ጥያቄ።
ሐይድ ላይ ያለች ሴት ቁርአንን መቅራቷ ሙኽተለፍ ፊህ ነው። ብዙ ዑለማዎች ሐራም ነው ብለዋል። ከነቢዩ ዓለይሂ ሰላቱ ወሰላም የተላለፈውን ሐዲስ ይዘው ላ የቅረኡ ልጁኑቡ ወላ ልሓኢዱ ሸይአን ሚነል ቁርአን፣ ጀናባ የሆነ ሰውና ሐኢድ የሆነች ሴት፣ ሐይድ ሲባል ኒፋስንም አብሮ ያጠቃልላል፣ ቁርአንን አትቀራም የሚል ሐዲስ አለ እና ይህንን ሐዲስ ይዘው ሻፍዕይም የሕሩሙ ዐለይሃ ቂራአቱ ልቁርአን ወለው ሐርፈን፣ እንደ አንድ ሐርፍም ቢሆን ብንየት ልቂራአ መቅራት አይቻልም ብለዋል፣ ከልክለዋል። ሻፍዒ ብቻ ሳይሆን ሌሎችም ዑለማዎች አሉ እሳቸውን የሚጋሩ በዚህ ፈትዋ። አንዳንድ ዑለማዎች ደግሞ ከዚህ የተለየ፣ ለምሳሌ የማሊኪ መዝሀብን ስንመለከት ከዚህ የተለየ ሑክም አላቸው ወይም ደግሞ ፈትዋ አላቸው። የያዙትን ይዘው ነው። እነሱ ቁርአኑን መንካት አትችልም ይላሉ። ላ የመሱሁ ኢላ ልሙጠሀሩን፣ ቁርአንን ሙጠሀር የሆነ እንጂ ጠሃራ ላይ ያለ እንጂ ሌላ ሰው አይነካውም። አይነካውም ማለት አይንካው ማለት ነው። ላ የመሱሁ ማለት ኸበር ቢመስልም የተፈለገው ግን ነህይ ነው እና አይቻልም መንካት ስለሚባል ቁርአኑን መያዝ አትችልም፣ አትይዘውም። ነገር ግን በቂራአ በለፍዟ ብቻ ብትቀራ ሐራም አይሆንባትም ብለው ይህንን መዝሀብ እዚህ መዝሀብ ላይ ያሉ ዑለማዎች ይህንን ፈትዋ ያስቀምጣሉ። ለምንድን ነው የሚለውን ምክንያትም ይጠቅሳሉ። መቼም ዝም ብሎ የሰው ራእይ ዝም ብሎ ብድግ ብሎ የሚያወራው ራእይ ሳይሆን መብኒ ዐለል ኢጅቲሃድ ነው። ይሄ ፈትዋ ኢጅቲሃድን መሰረት ያደረገ ነው። አጣቅሰው በደንብ በዚህ ጉዳይ ባሕት አድርገው ኢጅቲሃዳቸው ያደረሳቸው ነው እና ምንም ጥርጥር የለም። እኔ ኢሕትያጥ እፈልጋለሁ ያለች ሴት ታዳምጥ። ማዳመጡ ምንም የሚከለክል ነገር አይደለም። ረሳዋለሁ ብላ የምትሰጋ ከሆነ ታዳምጥ። በውስጥ መቅራት ምንም ችግር የለውም። አተለፉዙ ብሂ ነው ቢሐይሱ ቱስሚዑ ነፍሰሃ አው ገይረሃ፣ ራሷንም ወይም ሌላን ሰው የምታሰማበት ያክል በአፏ ስትቀራ ነው እንጂ ተሕሪኩ ሊሳን አው ተሕሪኩ ሸፈተይን ሚን ገይሪ ኢኽራጅ ልሕሩፍ ይሄ ራሱ ክልክል አይደለም። ሐታ ሻፍዒ አንድ ሰው አፉን ብቻ ቢያንቀሳቅስ ድምፅ ሳያወጣ መሰለን እንደዚህ ቢል ቀርቷልና ሐራም ይሆንበታል አይባልም። ጀናባ ከሆነ፣ ሴት ከሆነች ሐኢድ ሆና በዛ መልኩ አሁን ባልኩት መልኩ ብትቀራ ቂራአ ተብሎ ሐራም አይሆንባትም። ኢነማ ሐርፍ ሲወጣ ያኔ ነው ክልክል የሚሆነውና አሕወጥ የሆነውን መያዝና እኔ እስከዚያ ቁርአን ሙራጃዓ ሳላረግ ወይም ሳልቀራ ካለፍኩኝ ረሳዋለሁ ብላ የምትሰጋ ከሆነ ደግሞ በመቅራት ፋንታ ማዳመጥም እንዳትረሳው ያደርጋታል። ማዳመጥ በአሁኑ ሰዓት ቴክኖሎጂ የሚያመጣው ብዙ ነገር አለ አይደለም? ያንን ማዳመጥ ትችላለች። ሌላ ሰው እየቀራ ማዳመጥ ትችላለች። ቁርአን ሰው ከፍቶላት በአይኗ ሙራጃዓ ማድረግ ትችላለች። ከንፈሯን በማንቀሳቀስ ሙራጃዓ ማድረግ ትችላለች፣ ድምፅ ሳታወጣ። ስለዚህ እነዚህ መጃሎች ስላሉ የኢሕትያጡን መንገድ መያዙ ሁሌም እንደምንደጋግመው የኩኑ ኹሩጀን ዐን ኺላፊል መዛሂብ ማለት ነው። አልኹሩጅ ሚነል ኺላፍ ራስን ነፃ ማድረግ የተሻለ ነው እና ግን የለም ብለን መደምደም ስለማንችል ይህንን የሚፈቅድ መዝሀብ እንዳለ በዚሁ አጋጣሚ ለመጥቀስ ያክል ነው።
መርሐባ። ሁለተኛ ጥያቄ አላት፣ ሌላም ሶስተኛ አለ። ሐይድ ላይ ያለች ሴት መስጅድ ገብታ ሙሓደራ ማዳመጥ ትችላለች ወይስ አትችልም?
መስጂድ መግባቱ ሐዲስ አለ። إني لا أحل المسجد لحائض ولا جنب የሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። እኔ መስጂድን ለሓኢድ የወር አበባ ላይ ላለች ሴትና ለጀናባ ሰው አልፈቅደውም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያ ስለሆነ መስጂድ አትግባ። ሙሓደራውን ከመስጂድ ውጪ ሆና ማዳመጥ ትችላለች። ያው በአሁን ሰዓት መስጂድ ሲባል የሚፈለገው በብዛት መስገጃ ቦታውና ዋና በመስጂድነት ተገንብቶ የሚገኘውና ከዚያ በኋላ ደግሞ መራፊቁል መስጂድ ተብሎ የመስጂዱ መራፊቅ ማለት ለመስጂዱ ጥቅም ወይም አገልግሎት የሚሰጡ ቦታዎች፣ ሽንት ቤት፣ ወዱ ማረጊያ ቦታ፣ ሰዎች እቃቸውን ሙምኪን ሲገቡ ሲወጡ የሚያስቀምጡበት፣ እነዚህ ወይም ሌሎችም ነገሮች ለመስጂዱ አገልግሎት የሚሰጡ ተብለው የሚታሰበውንም እንዳለ መስጂድ ብለን እንጠራዋለን። ያው በተለምዶ አጠራር ነው። ግን ሑክመን ስናይ ሰው ሽንት ቤት ገብቶ ይጸዳዳል አይደል? የመስጂዱ መሬት በመስጂድነት ወቅፍ የተደረገ ቦታ ላይ ቢሆን መስጂድ ውስጥ እንደተጸዳዳ ነው የሚቆጠረው። ስለዚህ ለዚህ ነው አሁን ሰዎችም እንዲረዱ ከመስጂዱ ወጣ ያለ፣ የመስገጃ ቦታ ወጣ ያለ ግን የመስጂዱን አገልግሎት የሚሰጥ፣ ለመስጂዱ ሰዎች አገልግሎት የሚሰጥ፣ ለመስጂዱ ኺድማ የሚያደርግ ተጨማሪ ቦታ ተብሎ እዛ ጋር ይካተትና እዚያ ቦታ ላይ መታ ቁጭ ብላ ውጪ ሆና ማለት ነው ብታዳምጥ ይቻላል ማለት ነው። የመስጂድነት እኔ ይህንን ቦታ ለመስጂድነት ወቅፍ አድርጌዋለሁ ካለ አንድ ሰው የሰጠው ቦታ እንዳለ መስገጃ ነው እንጂ የሚሆነው አክታችንም አንተፋበትም። መስጂድ የሚባለው ግንብ ሲኖር አይደለም፣ ባዶ የሚሆን መስጂድ ማለት መሐሉ ስጁድ መካኑ ስጁድ ማለት ነው። እስሙል መካን ነው እና ያኒ መካኑ ሰላህ ማለት ነው። ከሰላት በስተቀር ሌሎችም ዒባዳዎች ይደረጉበታል። ያን ለማድረግ ጣሪያና ግድግዳ ሸርጥ ላይሆን ይችላል። ያንን ለማድረግ ቁጭ ብለህ ለመስገድ፣ ቁርአን ለመቅራት፣ ዒባዳ ዚክር ለማድረግ የመሳሰለው እና ይሄ ቦታ ለመስጂድ ወቅፍ ተደርጓል ከተባለ እዚያ ቦታ ላይ ያለውን አግባብ ተጠንቅቆ ነው ሸርጡን ጠብቆ። ያ ከሆነ ሴት አትገባም ሐኢድ ሆና። ለዚያ ሰዎች ወደፊትም ለግንባታ ላይ የሚሳተፉ ሰዎችም ትምህርት ይሆናቸዋል። ይሄ ቦታ ለመስጂድ ወቅፍ ሆኗል ከተባለ እዛ ቦታ ላይ ቆሻሻ መጣያ መጸዳጃ እዛው ላይ እንዳያደርጉበት፣ ይሄኛውን ደግሞ መራፊቅ ይሆናል ለአገልግሎት ይሆናል ሲባል ያኛውን ሽንት ቤት ማድረጊያ፣ ሽንት ቤት ለውዱ ማድረጊያ ለመሳሰሉ ሊጠቀሙበት ይችላሉ። አልሙሂም ጥያቄዋ ገብታ መስጂድ ውስጥ ገብታ ሙሐደራ ማዳመጥ ትችላለች ወይ ነው። ሐኢድ ከሆነች አትገባም። ሙሩር ነው የሚቻለው። ሙሩር ከአንድ በር ገብቶ በሌላኛው በር ማለፍ ማለት ነው። ተረዱድ እንኳን አይቻልም ሐኢድ ከሆነች። ተረዱድ ማለት በዚህ በአንድ በር ገብታ በዚያው በር ተመልሳ መውጣት፣ ገብታ መውጣት ማለት ነው። የሆነ ነገር እንደዚህ ገብታ የሆነ ዕቃ ቀብላ መውጣቷን እንኳን በዚያው በር ከሆነ ክልክል ነው ነው የሚባለው። ያ ስለሆነ አትግባ፣ ሙሐደራዎችን ውጪ ሆና ትከታተል።
መርሐባ ዶክተር። የተከበራችሁና የተወዳችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው መሰናዷችንን ነው። እስኪ ካፍታ ቆይታ በኋላ ደግሞ ተመልሰን እንመጣና ሌሎች የቀሩ ጥያቄዎችን የምናይ ይሆናል። እየተከታተላችሁ ያላችሁት ሱና ቴሌቪዥን ነው። ካፍታ ቆይታን በኋላ እንመለሳለን። ጠብቀው፣ እንርቃችሁ አትሂዱ። ተመልሰናል ተመልካቾቻችን። ፕሮግራማችን ጠይቁ ወይም ደግሞ ፈስአሉ የተሰኘው ነው። የቀሩ ጥያቄዎች አሉ። አሁንም የቀሩትን አብረን እንከታተል። መጀመሪያ የምላሽ የሰጣችሁን ሁለት ጥያቄዎች፣ ሶስተኛ ጥያቄ አለው። ፎቶ መነሳት በሸሪዓችን እንዴት ይታያል ይላል።
ፎቶ መነሳት ያው በስዕል መልኩ ከተወሰደና ፎቶ ተነስቶ በወረቀት በካርቶን ታጥቦ እንደሚባለው ወረቀትነት የሚወጣ ከሆነ ያው ስዕሉን ወደ መሳል ከስዕል ጋር ያለው ሁክም ጋር ይመሳሰላል። አንድ አይነት ነው። ይሄኛው አላ ይሄኛው መሳሪያ ነው፣ ያኛው ደግሞ በእጅ የሚሳል ነው። ከስዕል ጋር ህይወት ያላቸው ነገሮችን መሳል ጋር የተያያዙ ሐዲሶች አሉ። አሸዱ ናሲ ዐዛበን የውመል ቂያመቲ ልሙሰዊሩን የሚል ሐዲስ አለ። ከሰዎች ውስጥ የቅያማ ቀን ዐዛቡ ሸዲድ የሚሆንበት በጣም የሚበረታበት የሚስሉ ሰዎች ናቸው የሚል ሐዲስ አለ። ስዕልን የሚስሉ ሰዎች። ይህንን ሙሰዊር ስንል ያው ትንሽ በአላ አላው ላይ ያለው ሲሆንና ወደ ወረቀት ታትሞ ሲወጣ የተለያዩ ናቸው። እዛ ላይ ያለው በኸያል መልክ ልንወስደው እንችላለን።
ፎቶግራፍ ላይ ያለው
ፎቶግራፍ ካሜራው ላይ ያለው ማለት ነው። እና በወረቀት መልክ ታጥቦ ወይም ደግሞ print ተደርጎ ሲወጣ banner ብለው ሌላም ብለው እዚህ ላይ ዑለማዎች اختلاف አላቸው፣ ልዩነት አላቸው። ሐዲሱን በምን መልኩ እንውሰደው የሚለው ላይ ነው። ሻፍዕያዎች ወረቀት ላይም ቢሆን ግድግዳ ላይም ቢሆን መሳል ሩህ ያለውን ነገር ሰውን፣ በሬን፣ ፈረስን፣ አንበሳን፣ ሌላ መሳል ሐራም ነው ይላሉ፣ ክልክል ነው። ሰዋኡን ካነ ሙጀሰመን አው ገይረ ሙጀሰም። ይሄ ምስል ቅርጽ ያለው እንደዚህ መዳሰስና መጨበጥ የምትችለው ነገር የሚሆን ወይም ደግሞ ስዕል ላይ ብቻ፣ ወረቀት ላይ ብቻ፣ አንድ page ላይ ብቻ ያረፈ ነገርም ቢሆን። ሌሎች መዝሀቦች፣ ሌሎች ዑለማዎች ደግሞ ከዚህ የተለየ ፈትዋ አላቸው። በነገራችን ላይ ሻፊዒ ስንል ብቸኛ እሳቸው ብቻ ናቸው ማለት አይደለም። እነማ እንደ ምሳሌ የምንጠቅሳቸው ናቸው። ወደ ማሊኪ መዝሀብ ጋር ስንመጣ እሳቸው በሱራ የሚጨበጥ ወይም ደግሞ ሙጀሰም እስካልሆነ ድረስ ይሄኛውን አይመለከትም ሐዲሱ ብለው ነው የሚሄዱት። ሙጀሰም ሲባል በፕላስቲክ፣ አሁን ይሄ አሻንጉሊት ተብሎ ተቀርጾ እንደሚሰራው አይነት ማለት ነው። ልብስ የሚያሳየው በእንጨት፣ በድንጋይ፣ በጭቃ፣ በቴምር፣ በምንም ብቻ ሙጀሰም አካል ቅርጽ ያለው ነገር እንደዚህ የሚዳሰስና የሚጨበጥ ነገር እንደዛ አድርገው ከሰሩት ይሄ ሐራም ይሆናል። ይሄንን ነው ነቢዩ ዓለይሂ ሰላቱ ወሰላም የፈለጉት። ሙሰዊሮች ሲባል ልክ እንደ ሐውልት ያለ ነገር የሚሰሩ፣ እንደ አሻንጉሊት ልብስ ቤት እንደምናያቸው አሻንጉሊቶች እንዲህ አይነት የሚሰሩ በዚህ መልኩ ሲሆን ነው። እና በሚኖርበት ሀይአ ላይ ሲሆን ሐራም ይሆናል። በሚኖርበት ሀይአ ላይ፣ በማይኖርበት መልኩ ከሆነ ግን ሰው መቼም ከዚህ ጋር እንደዚህ ተቆርጦ አይኖርም በተለምዶ ማለት ነው። ወይ ደግሞ አንገቱ ብቻ ሰው የፊት ቅርጽ ከነትከሻው ብቻ ቢሰራ፣ ሙጀሰምን ቢሰራ በሚኖርበትና የማይኖርበት ተብሎ ይለያል ሁክሙ። ከዚያ ጋር ራሱን የቻለ ሁክም አለው። በሚኖርበት አይነት ሸክል አድርጎ ከሰራው ግን እግር እንኳን ባይኖረው ሰው ሊኖር ይችላል። እጆች ባይኖሩትም ሊኖር ይችላል። ነገር ግን ከአንገት በላይ መኖር ግን አይቻልም። አንገት ተቆርጦ ወይ ደግሞ አንገትና ትከሻ ብቻውን አይኖርም። እና إلا استثنى العلماء دمية صغيرة، يعني بشكل بنت صغيرة لبنت صغيرة لبنت። ይሄ ሙስተትና ነው። አሻንጉሊት፣ የህፃን ልጅ አሻንጉሊት ቅርጿ የህፃን ልጅ የሆነ፣ ይህም ደግሞ ለማን? ለሴት ህፃን ልጅ፣ ለወንድ ልጅ ሳይሆን ለሴት። ለምንድን ነው ሲባል ይሄ ትምህርት አለው። ያቺ ህፃን ልጅ በልጅነቷ ጀምሮ መጫወቻ አርጋ ትይዛትና ከትንሽ ጊዜ በኋላ ጸጉሯን ማበጠር ትጀምራለች፣ ልብሷን ማልበስ ትጀምራለች። ወሀከዛ አሻንጉሊቴን ላስተኛ ትላለች። እንደምናየው ሴት ልጆች የሚያደርጉትን። ይህ ወደፊት የእናትነትን ጣዕም እንዲረዱት ያደርጋቸዋል። ገና ከልጅነታቸው ጀምረው ያ ስሜት እንዲሰማቸው ልጅን የመንከባከብ ያዝሏቸዋል፣ አንዳንዴ ያሳቅፏቸዋል። እንደዛ እንደዛ እያደረጉ የእናትነትን ነገር ከልጅነታቸው መንከባከብን ከልጅነታቸው ይማሩበታል። እና ይሄንን ዑለማዎች እስቲስና አድርገዋል። ይሄንን በነገራችን ላይ ለወንድ ልጅ ግን አሻንጉሊት ሰው ቅርጽ ያለው ወይም ደግሞ የዱብ የሚባለው ድብ አሁን ተለምዷል። የድብ ቅርጽ ያለው ሌላም ሌላም ይሰጣሉ። ይሄ ክልክል ነው። ይሄ ክልክል ነው። استبقاؤه في البيت ክልክል ነው። መላኢካ እንዳይገባ ያደርጋል። ብዙ ሰዎች ጋር ይታያል። እንዲህ አይነት አሻንጉሊቶችን የፍቅር መግለጫ ምናምን እያሉ እየተመሳሰሉ እና ድብ አንዳንዱ የውሻ ያመጣል፣ አንዳንዱ የበራሪ ነገሮች ያመጣል። ሙጀስም የሆነ ቅርጽ ያለው በዚያ ሸክል ህይወት ቢኖራቸው ይኖሩበታል የሚባልበት ቅርጽ እንዲህ አይነት ያለው ነገር ቤታቸውም ያስቀምጡ አሉ። ይህን ነገር እንራቅ። የኛ የሙስሊሞች ዓዳ አይደለም። ይሄ የሙስሊሞች ከገርብ የተወሰደ ነው። አሁን ልብ ብለን ከሆነ Valentine's Day የሚባለው የፍቅረኛሞች ቀን ተብሎ የሚከበረው የዚያን ቀን ነው። እንዲህ አይነት አሻንጉሊቶች እኛ እንግዲህ መሸጫ ቦታዎች በዛ በኩል ስናልፍ የምናያቸው ናቸው። ያንን የልብ ቅርጽ በቀይ color የልብ ቅርጽ ምናምን አድርገው ይሰሩታል። እሱ ላይ ያስቀምጡበታል። ያንን ለወዳጆቻቸው፣ ለሚወዷቸው ፍቅረኞቻቸው እንደዛ እንደዛ ይሰጣሉና ይሄ ከማን የተወሰደ ዓዳ ነው? من عادات الكفار፣ ከካፊሮች የተወሰደ ነው። የሆነች ቤት አይተናታል፣ የሆነች ሴትዮ የሆነ ሰውዬ ቤት አይተነዋልና በቃ እኔም በቤቴ ማስገባት አለብኝ ምንልበትና ምንቀናበት ነገር አይደለም። መላኢካን ከቤት ወደ ቤት እንዳይገባ መላኢካን የሚያባርር ወይም ደግሞ ለመላኢካ መሸሽ ምክንያት የሆነን ነገር እንዴት ቤታችን እናስገባለን? እኛ መላኢከቱ ራሕማ መግባታቸው ነው ለቤታችን ሰላም፣ ራሕመት፣ ለሌላም ለሌላም ኸይር የሚጠቅመንና በዚሁ አጋጣሚ ተከታታዮቻችንን ለማስታወስ ያክል ነው። አሻንጉሊት፣ ትልልቅ አሻንጉሊቶች የሰው ቅርጽ ባይሆንም እንኳን የውሻ ይባል የድብ ይባል የምን ይባል ቤታችሁ ውስጥ ያስቀምጣችሁ አስወግዱት። አልመላኢከቱ ላ ተድኹሉ በይተን ፊህ ሱራ፣ ይህ እንዲህ አይነቱ ያለበት ቤት ውስጥ መላኢከቱ ራሕማ አይገቡም ተብሏል።
ያው ቅድም ያላችሁት የፎቶግራፍ ከሆነ ግን ሙክተለፍ ፊህ ስለሆነ በዚህ አጋጣሚ ዶክተር፣ እቤት መስቀል፣ ቤት ማንጠልጠል ማለት ነው፣ እንዴት ነው የሚታየው?
ሙክተለፍ ፊህ ነው።
ፎቶዎች የትልልቅ ሰዎች ፎቶዎች ሊሆኑ ይችላሉ መሰለኝ።
ይህም በፊት በሰለፎቹ ምንበል በትልቆቹ ዘመን ያልተለመደ ነገር ነው። ከጊዜ በኋላ የመጣ ነገር ነው እና ለይሰ ሸይአን ሙስተሕሰናን ቤታችን ላይ ፎቶዎችን መስቀልና ማንጠልጠል ለምንድን ነው ሙስተሕሰን ያልሆነው ሲባል አላ ቀውል ይሄም ሱራ ነው። እንደ ስያሜ እንደ ሉጋ ሱራ ነው። ይሄም ሱራ ደግሞ በረካ የለውም። ሱራ በረካ የለውም። ሱራን ቤትህ ማንጠልጠልህ ዐንደ ባዕድ ዑለማ ቤትህ ውስጥ መላኢካ እንዳይገባ እያረክ ነው ማለት ነው። ይህኛውንም ቢሆን ይሄ ቅርጽ ያለው ብቻ ሳይሆን የሰው ምስልም ቢሆን ፍሬም ሰርተህለት ማንጠልጠልህ። ስለዚህ የተሻለ ነገር ምንድን ነው? አልኹሩጁ ሚነል ኺላፍ፣ ቅድም ያለው ነገር አንተ ነፃ ሆነህ ከዚያ ነገር መራቅህ የተሻለ ነው።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0967 መጨረሻው 00 ሰዎች ሲካሰሱ መጨረሻ ላይ ወጪና ኪሳራ ይከፈለን ብለው ይጠይቃሉ። ዶክተር፣ ይሄ ከዲናችን አንጻር እንዴት ይታያል የሚል ጥያቄ መጥቷል።
ሲካሰሱ የሚለው የተካሰሱበት ነገር ይወስነዋል። በሸሪዓ አርሽ የሚባል ነገር አለ። ሸሪዓ ላይ የተቀመጠ ካሳ የሚባል ነገር አለ። ይሄ መውቂዑ ይወስነዋል፣ ቦታው ይወስነዋል። እንግዲህ ሲካሰሱ የሚለው አንዱ ከሳሽ አንዱ ተከሳሽ ሆነው ከዛ ከቆዩ በኋላ ሙምኪን ከጊዜ በኋላ ተከሳሽ ምንም አይነት ወንጀል የሌለበት ምንም አይነት በደል ያልበደለ ሆኖ በሪእነቱ ከተረጋገጠ በኋላ ስላለፋኸኝ፣ እስር ቤት ፍርድ ቤት ስላመላለስከኝ፣ እንዲህ ስላረከኝ ገንዘብ ክፈለኝ የሚለው ነገር ሸሪዓ ላይ እንደዛ የለም። እንደዛ አመላልሰኸዋል አድክመኸዋልና የገንዘብ ክፍያ ክፈለው አይባልም። ላኪን የስተስሚሑሁ ይቅርታ መጠየቅ አለበት። ያለ ሐቅ ስለወነጀለው ዙልም ስለሰራበት ዙልም ነውና ይሄ መክሰሱም ማመላለሱም ማድከሙም ዙልም ነውና አንድን ሰው አድክሜዋለሁና ጎትቼ ቤት ያመጣሁት እያሯሯጥኩኝና ይሄ የደከምኩበትን ክፈለኝ ማለት የለም በሸሪዓው። አንድ ቀንም ሁለት ቀንም ሶስት ቀንም አራት ቀንም ቢሆን ያንን ሳይፈልግ እኔ ሰውን እያንገላታው ጎትቼ ማምጣት ወንጀለኛ ነው የሚያደርገኝ እንጂ የገንዘብ ክፍያ ክፈለው ግን አይባልም። ይሄ ዘመናዊ ሰው አመጣሽ ሕግ ላይ የተቀመጡ ነገሮች ናቸው። እንደዚህ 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 ያደረገበት ጊዜውን ያቃጠለበት እንደዚህ ተብሎ አርሽ ያልነው ቅድም ህጎች ላይ በይዕ ላይ ሙዓመላት ላይ የተቀመጡ አንድ ሰው ሲያጎድል ያ ያጎደለበት ነገር ተገምቶ የሚከፍለው ነገር አለ። እንዲህ አይነቱ ካሳ የሚባል ነገር፣ ገራማ የሚባል ክፍያ የሚባል ነገር አለ። እንዲህ አይነቱ ሸሪዓው ባስቀመጠው መልኩ ነው። እነማን ናቸው የሚለውን መዘርዘር አንችልም። በጣም ብዙ ናቸው። አብዋቡ ሙክተሊፍ ነው። ጂናያት ላይ ወይም ደግሞ ቀጥታ የሚፈጸም ወንጀል ላይ ሰውን መምታት፣ ማድማት፣ ማቁሰል የመሳሰለው ነገር ቂሳስ የሌለበት ወይ ደግሞ በቀጥታ እሱ እንዳደረገ አድርገው ተብሎ ያ የማይወሰንበት ቦታ ላይ አርሽ የሚባል ነገር የሚከፈላል።
ካሳ ክፍያ ተብሎ ሸሪዓው ተሕዲድ ያደርገዋል። ሸሪዓው ተሕዲድ ያደርገዋል ሲባል ዑለማ ኩቱቦቻቸው ላይ ያሰፈሯቸው አሉ። ከዚያ ባሻገር ደግሞ ቃዲው የሚገምተው እና የሚፈርደው አለ። ሁኔታዎችን አይቶ ቃዲው ራሱ በዚህ መልኩ ይሁን ወይም ይህን ያክል ይሁን ብሎ የሚወስነው አለ። በዚያ ሁኔታ ነው ካሳ ወይም የካሳ ክፍያ የሚባለው እንጂ ለእያንዳንዷ ነገር ውሎውን ቀኑን ሙሉ እዚህ እንዲውል አድርገኸዋልና እንደዚህ እንደዚህ ስለዚህ የቀን አበሉን ወይም ደግሞ የቀን እንትኑን ክፈለው እንደዛ የሚሉ ነገሮች አይኖሩም። ጥያቄው ላይ ወጪና ኪሳራ የሚለው ሸሪዓው share የሆኑ ሰዎች፣ በጋራ የሚሰሩ ሰዎች ገንዘባቸውን ሲካፈሉ ኪሳራንም ትርፍንም እኩል ይጋራሉ። አዎ፣ እንደዛ አይነት ነገር ስለተካሰሱ ብቻ ግን ሁለት ሰዎች ተጣሉና ተካሰሱ። ከዚያ በኋላ እንደዚህ ነገር ስላስቆየኸኝ፣ ከዚህ ስራዬ እንደዚህ ስላረከኝ፣ እንደዚህ እንደዚህ ብሎ የሚቀበለው ገንዘብ አይኖርም። ሰውየው በፍላጎቱና ፈቃዱ አዕፉ በለኝ ይቺን ቀልብህን ለሰበርኩበት መጠገኛ ብሎ ከሰጠው የሚቀበል ችግር አይኖርም።
መልካም። እንደው ዶክተር እዚህ ላይ ማለት ነው ይሄ ሰው ምንም በሌለበት ወንጀል ሊሆን ይችላል እንደዚህ የሚያንገላቱት። ቤተሰብ አለው፣ ዘመድ ልጆች አሉት፣ ቤት አለው፣ መስራት አለበት። ያንን እንዳይሰራ ነው ያገዱት። አሁን ይሄ ሰው ልጆቹ፣ ስራው ከምኑ ከምኑ እንትን ብሏል። ማን ነው ለዚህ ፍትህ የሚሰጠው ዶክተር?
እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። አንዳንዴ በሹብሃም ሊሆን ይችላል። ሰውየው አንድን ሰው ሲያሳስረው መስሎ ተመሳስሎበት ሊሆን ይችላል እኮ። አሁን አጋጣሚ የሆነ ሰው ተሰረቀበት፣ ንብረት ተሰረቀበት። በዚያን በተሰረቀበት ሰዓት ላይ ያየው ሰው የሆነን ሰው ነው እና እሱ ነው ብሎ ደመደመ። ظኑ እንደዛ ሆነ። ያንን ሰው አምጥቶ አሳሰረው፣ ተመረመረ። ከዚያ በኋላ ተረጋገጠ እሱ ሳይሆን ሌላ ሰው ነው የሰረቀው። አሁን በዚህ ሰዓት ይህ ሰው እከሌ ታስሮበት የቆየበትን እንዳለ ክፍያ፣ ምክንያቱም ልጆቹን አላበላም፣ በዚህ ጊዜ አልሰራም፣ ወጪዎች አሉበት እና አንተ ክፈለው ተብሎ አይገደድም። ሐታ በዚህ በዓለማዊ ሕግ እንኳን ማለት ነው፣ አሁን ከሸሪዓ መለስ ብለን ተጠርጣሪ ተብለው የሚታሰሩ ሰዎች ብዙ ጊዜ ምንም አይነት ካሳ አይደረግላቸውም። በቃ በሪእ ነህ አንተና ሂድ ነው የሚባለው። እንደው በራአውን ለማረጋገጥ ነው እሱ አሁን የሚጨነቀው። የታሰረው ሰውዬ በሪእ ነህ አንተ፣ ንጹህ ነህ፣ ከወንጀል ወንጀል ምንም የለብህም የሚባለውን ነገር እንደው እስኪያረጋግጥ ነው የሚጨንቀው፣ እንኳን ሌላ ነገር ሊጠብቅ ቀርቶ ማለት ነው። ናም በአንዳንድ ሁኔታዎች ላይ ትንሽ ሰፋ ተደርጎ ሲታይ ሙሐሚዎች ተከታትለው እንትን ብለው ይህንን ሰውዬ እያወቃችሁ እንደዚህ ያደረጋችሁት እንዲህ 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 ብለው ካሳ ክፈሉት የሚያስብሉበት መንገድ አላቸው። ከሸሪዓው ወጣ ብለን እንደሆነ ወደ ሸሪዓው ስንመጣ ግን ይህንን ሰውዬ አንድ ሰው ቢዘኒ ልጋሊብ ባየውና በገመተው ያንን ሰው እከሌ ነው የወሰደብኝ አለ። ነገር ግን የተበየነ ለሁ አነሁ እሽተባህ ዐለይሂ፣ እሽቲባህ ነው የሆነበት፣ ተመሳስሎበት ነው፣ አንድ አይነት ልብስ የለበሰ፣ አንድ አይነት ቁመና ያላቸው የመሳሰለው። በቃ ይቅርታ ጠይቆ አፉ በለኝ ብሎ መሸኘት ነው እንጂ ይህን ሰውዬ በዚህ መልኩ እንዲንገላታ ምክንያት ሆናልና ክፈለው የሚባል ነገር አይኖርም።
መርሐባ ዶክተር። ወደ ተከታዩ ጥያቄ ልለፍ ዶክተር። ሰዓዳ ከዱባይ ጥያቄ ልካለች። አንድ ሶስት ጥያቄዎች ይሆናሉ። አንደኛ ጥያቄዋ ምን ይላል? እናቴ ሶላት አትሰግድም፣ ፋቲሓንም መቅራት አትችልም። ላስቀራትም ብሞክር ምንም ልትይዘው አልቻለችም። ሶላትን በምን ሁኔታ ነው መስገድ ያለባት ዶክተር? አያቴ ደግሞ ትሰግዳለች፣ ግን ፋቲሓ ስትቀራ ሐርፉን በትክክል አታወጣውም። እሷስ በምን ሁኔታ ነው ልትሰግድ የምትችለው?
ፋቲሓን በትክክል መቅራት ያልቻለ ሰው መቼም የተወሰኑ ነገሮችን በትክክል ሊቀራ ይችላል፣ የተወሰኑት ሊጎድሉት ይችላሉ። ማስተካከል ያልቻላቸውን በተሳሳተ መልኩ አይቀራቸውም፣ ክልክል ነው። እነሱን ትቶ የሚችላቸውን መደጋገም ይችላል። የሚችላቸውን መደጋገም ይችላል።
ከዚያ ባሻገር አንዱንም መያዝ ያቃተው ሰው ማለት መሸምደድ ማይችል ከሆነ ሌላ ሰውም ቢሆን ከሶላት ውጪ ሆኖ ዩለቂኑሁ ብስሚላህ ራሕማን ራሒም ይላል እሱ ከሶላት ውጪ ሆኖ፣ ይሄኛው ሶላቱ ገብቶ ቢስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን መሀል ላይ ረጅም ፋሲል ወይም ደግሞ የሚቆርጥ ጊዜ ሳይኖር እያከታተለ ማስባል ከቻለ ያስብላል። ማንበብ የሚችል ከሆነ እንዲያነብ በጽሁፍ መልክም ቢሆን ይሰጠዋል። ፊት ለፊቱ አስቀምጦ ይሆን በእጁ ይዞ ይሆን ፋቲሓን ሲቀራ ያንን መቅራት ይችላል። ኡምይ የሆነ ሰው ወይ ሐርፎችን በትክክል አያነብ ወይ ደግሞ በወረቀት ተሰጥቶትም ማንበብ ማይችል፣ የሆነ ሰው ላስቀራው ቢልም እሱ የሚለው ሌላ ይሄኛው የሚለው ሌላ ይሆናል። እንዲህ አይነት ሁኔታ ካጋጠመ ግን የሚያደርገው ምንድን ነው? ያዕዲሉ ኢላ ዚክር፣ ወደ ዚክር ይሸጋገራል። አንዳንድ ዑለማዎች በፋቲሓ ሕሩፍ ልክ የሚሆን አንዋዕ ምን ዚክር ሰባት አይነት ዚክሮች ሊመርጥ ይችላል። ግን ብዛታቸው የሕሩፉ የፊደሉ የአዝካሩ ብዛት የፋቲሓን ፊደላት ልክ መሆን አለበት። ከዛ ማነስ የለበትም ነው። ከዛ ማነሱ ነው ክልክል የሚሆነው። ያንን የማይችል ከሆነ ሱብሓነላህ ማለት የማይችልም፣ አልሐምዱሊላህ ላኢላሃ ኢላላህ ማለት የማይችልም። እንዲህ አይነት ደግሞ በፍጹም መሰለን አዲስ ለኢስላም የገባ ማይችል ሰው ከሆነ የቂፉ ቢቀድሪ ልፋቲሓ፣ የመጨረሻው አማራጭ እሱ ነው። በፋቲሓ መጠን ልክ ይቆማል። ፋቲሓን መቅራት በምንችልበት ያክል መጠን ይቆምና ዝም ብሎ ይቆማል። ምክንያቱም ዚክር ላርግ ቢል ሊያበላሸው ነው። ሌላ ሱራ ሌላ አያ ልቅራ ቢል ሊያበላሸው ነው። ስለዚህ ዝም ይላል። ከዚያ በኋላ ሩኩዕ ያደርጋል። በዚህ መልኩ ይሰግዳል። ከዚያ ትንሽ በተለየ መልኩ ሶስት መዛሂቦች ማእሙም ከሆነ አንድ ሰው ባይቀራም ችግር የለውም ኢማሙ የቀራው ይበቃል የሚሉ አሉ። ይሄ በመሆኑ ምክንያት ከነሱ ውስጥ አንዱን የሚያውቀውን በቅርብ የሚያውቀው መሰለን ሐነፊያን መዝሀብን ይከተላሉ ብሎ ያን አስቡ ወይም በዚህ መዝሀብ እንዲህ ሚላልና ችግር የለውም ተብሎ ማእሙም ሆኖ እንዲሰግድ ማድረግ ይቻላል። በቃ እናቷን ሶላትን እንዳትተው በዚህ ሰበብ እኔ እኮ አልችልም ፋቲሓ እያለች እንዳትተው፣ የማይችል ሰው መስገድ ይችላል፣ የሚችልበት የሚሰግድበት ከይፍያ ሁኔታ ደግሞ በዚህ በዚህ ነው ብላ ታስረዳ እናቷን። አያትየው የሚያበላሹትን በዛ መልኩ እንዳይቀሩት ትንገራቸው። በሌላ መተካት ከቻሉ እንዲተኩት አድርገው ያው ሕሩፉል ፋቲሃ ያክል እንዲሞላ ማለት ነው።
ስለዚህ በፋቲሓ ምትክ የሚነበበው ወይም ደግሞ የሚቀራው ዚክር ሱብሓነላህ ከሆነ ደጋግሞ ደጋግሞ የፋቲሓን ሐርፎችን ልክ እስኪሆን ድረስ መደጋገም ይቻላል ማለት ነው።
ይቻላል። ከፊሎቹ አንዋዕ ቢሆን ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አሁን ይሄንን አንዴ ሲለው ምን ያህል ይሆናል ፊደሉ? መሰለን 40 ከሊማ 40 ሐርፍ 156 ወይም 155 የፋቲሓ ፊደሎች ማሊኪ የውም ዲን ተብሎ ከተቀራ 156 ይሆናሉ። መሊኪ የውም ዲን ከተባለ 155 ይሆናሉ። የትኛውም ብቻ 155 ወይም 156 በሚሞላ መልኩ ያኔ ይደግመዋል ማለት ነው። ከዚያ በማያንስ መልኩ።
መርሐባ። ምናልባት አሁን የተናገራችሁት የሁለተኛው ጥያቄዋ ይመስለኛል። ሰዓዳ ሴት ኢማም ሆና ማሰገድ ትችላለች ወይ? ፋቲሓ መቅራት የማይችሉ ሰዎችን አብረዋት ቢሰግዱ እነሱ ፋቲሓን ሳይቀሩ እሷን ተከትለው መስገድ ይችላሉ ወይ? ኢማም መሆን ከቻለች ምን ብላ ነውስ መነየት ያለባት?
ሴት ትችላለች። የምታሰግደው ግን ሴትን ነው። ያኔ ወንዶችን ኢማም አትሆንም። ሴት ሴቶችን ነው የምታሰግደው። ሰይዱና ዑመር ረዲየላሁ አንሁ ተራዊሕን በጀማዓ አንድ ላይ ሰብስበው ማሰገድ የጀመሩ ጊዜ በሳቸው የኸሊፋነት ዘመን ምንድን ያደረጉት? ከማ ጃአ ፊ ባዕድ አልአሐዲስ ያኒ ዐየነ ኢማመን ሊዙኩር ወኢማመን ሊልኢናስ የሚል አለ። ለሴቶቹ አንድ ኢማም ለወንዶቹ አንድ ኢማም አደረጉላቸው። ሴቶቹም የሚሰግዱበት ቦታ ላይ እነሱም አንድ ላይ ኢማማቸው ጋር እንዲሰግዱ እና ያለ ነው። ሴት ኢማም ሆና ሴቶችን ማሰገድ ትችላለች። ሴት ወንዶችን ማሰገድ ግን አትችልም። ሴት ወንዶችን ማሰገድ ግን አትችልም። ይሄ አንዳንድ ተለጣፊ ወሬዎች ከየት እንደመጡ መረጃቸው ምንጫቸው ማይታወቅና ሰውን ጥላሸት ለመቀባት ሆን ተብሎ የሚዋሹ ውሸቶች መካከል አንዱ እነ እከሌ እኮ ሴትን ኢማም ሆና ታሰግድ ብለዋል እየተባለ የሚወራ ወሬ ነው። የከዛቦች የውሸታሞች ውሸት ነው። ይሄ ቦታም አይሰጠውም። የትኛውም መዝሀብ ላይ ሙዕተበር የሆነ መዝሀብ ላይ ሴት ወንዶችን ኢማም ሆና ታሰግድ የሚል የለም። እና እሷ ሴቶችን ልታሰግድ ትችላለች። በዚያ ሁኔታ ላይ ከኋላዋ ቂራአ መቅራት ፋቲሓ መቅራት የማይችሉ ሰዎች ካሉ ቅድም በጠቀስናቸው መዛሂቦች ሶስት ከዚያም በላይ ይሄ ሙደወን የሆኑትና የወረስናቸው ናቸው። አራት መዝሀቦች ምንላቸው እኛ ከነዚያ አንወጣም። ከነዚሁ መዝሀቦች ውስጥ ማእሙም የሆነን ሰው አይቅራ የሚሉ ባይቀራም ችግር የለም የሚሉ መዝሀቦች አሉ። ያንን መያዝ ይቻላል።
መርሐባ። የመጨረሻ ጥያቄ ምን ይላል? አንድ ሰው ዚክር ወይም ሰለዋት ሁሌ ሲጀምር ሊላሂ ተዓላ ብሎ ከጀመረ ትንሽ እንደቆየ አቋረጠውና ዚክሩንም ሰለዋትንም ከተወሰነ ደቂቃ በኋላ መልሶ ሲጀምር በድጋሚ ሊላህ ማለት ይጠበቅበታል ወይንስ በመጀመሪያው ማብቃት ይችላል?
ንያ የሚባለው ነገር ያው ከስራ ጋር አብሮ የሚቆራኝ ነገር ነው። እየሰራሁ ያለው ለምንድን ነው የሚለውን ሰዋብ ለማግኘት ከፈለገ ዓዳና ዒባዳን ለመለየት ንየቱ ቱመይዙ ልዒባደተ አን ልዓዳ ምላሱ ላይ ስለለመደበት የሚለው ነገር ሳይሆን አጅር አገኝበታለሁ አሕተሲቡ ሚነላሂ አጅረን ብሎ የሚለው ስለሆነ ንያ ድጋሚ ያስፈልገዋል። ዚክር አረገ፣ በጥሩ ንያ ጀመረ፣ መሀል ላይ ወሬ ውስጥ ገባ፣ ሌላ ነገር ሰራ፣ ተመልሶ መጣ፣ አሁንም ዚክር ማድረግ ፈለገ። ለምንድን ነው የምታደርገው? ኢብቲጋአ ወጅሂላህ የሚለውን ነገር ልቡ ላይ ማሰብ አለበት እና ስራ እስከተቋረጠ ድረስ ሙጀደደን አዲስ ንያ ይፈልጋል።
ስለዚህ በመካከል ተቋርጦ ከሆነ መሀል ላይ የተቋረጠው እንደ አዲስ ሲጀመር ንያውን እንደ አዲስ
ሀከዛ። አሁን ሰላት እንበልና ተራዊሕ የሚሰግድ ሰው በየሁለት ረክዓው ያሰላምታል አይደል? ባሰላመተ ቁጥር መሀል ላይ እንኳን ዚክር እንኳን ቢኖር እንኳን ከዚያ ተመልሶ ወደ ሁለተኛ ሁለት ረክዓ ለመስገድ እንደገና ሲነይት ሊላሂ ተዓላ ይላል። ሰላቱን አሰላምቶ አንዳንዴ ተሰላምቶ ብድግ ይባላል። የተወሰኑ ዒባራዎች ይባሉና ብድግ ተብሎ አላሁ አክበር ይባላል። እዚህ ጋር ንያ አያስፈልግም? ያስፈልጋል። ያኛው የንየት ክለት ስራ አብቅቷል። አሁን ሌላ ስራ ልትሰራ ነው። ሰዋብ እንድታገኝበት ንያህን ማስታወስ ያስፈልጋል።
መርሐባ ዶክተር፣ ለዛሬ የያዝናቸው ጥያቄዎች እነዚህ ነበሩ። ባረከላሁ ፊኩም።
አሚን ፊኩም።
የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። ይህ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎች የሚስተናገዱበት ሲሆን በተመረጡ ቀናቶች ደግሞ ሌሎች ቀናቶች ማለት ነው። ይሄ እነዚህ ሁለት ፕሮግራሞች የሚደገሙ ይሆናሉ። ለዛሬ ግን ከያዝነው ሰዓት አንጻር ያው እዚህ ለማቆም እንገደዳለን። እንግዲህ ምላሹን ሲሰጧቸው የነበሩት የተከበሩ ዶክተር ሼክ አቡበክር ሱለይማን ነበሩ። እኔ ደግሞ ፕሮግራሙን ወደ እናንተ ጥያቄዎችን ሳደርስ ነበር ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁ በእጅጉ እያመሰገንን እንሰናበታለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።